ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ዛሬ ያስኩላችሁ Window ኣችሁ activate እየጠየቃችሁ 10 ጊዜ ሊጠይቃችሁ ይችላል። ያለምንም app ያለምንም connection እንዴት አድርገን ማስተካከል እንደምንችል ዛሬ የማሳያችሁ ይሆናል። እንደምትመለከቱት እዚህ ጋር activate እያለ Window እያስቸገረኝ ነው። ምን ታደርጋላችሁ? ኮምፒውተራችሁ ላይ Window plus R ትጫናላችሁ። Window plus R ከተጫናችሁ በኋላ regedit ትላላችሁ። Regedit ብላችሁ ከጻፋችሁ በኋላ OK ትላላችሁ። ከዛ registry የሚል editor የሚል ይመጣላችኋል። ከዛ OK ትሉትና ወደዚሁ Window ያመጣችኋል ማለት ነው። እዚህ ጋር ካመጣችሁ በኋላ HK local machine የሚለውን ትገቡና ከዛ ምንድነው የምታደርጉት? System የሚለው ላይ ትገባላችሁ። System የሚለው ላይ ከገባችሁ በኋላ current control set ላይ ትገባላችሁ። Current control set ን አንድ ጊዜ click ታደርጉበታላችሁ። ከዛ service የሚል ይመጣላችኋል። Service ከመጣላችሁ በኋላ ምንድነው የምታደርጉት? ወደታች ዝቅ ታደርጉና SV SVC የሚል ታገኛላችሁ። SV ትወርዱና SV ከወረዳችሁ በኋላ እንደምትመለከቱት እዚህ ጋር SV SV SVC የሚል ታገኛላችሁ። እሱ ላይ click ታደርጋላችሁ ማለት ነው። በደንብ ካያ እንደምትመለከቱት ይሄ ነው። እዚህ ላይ አንድ ጊዜ click ካደረጋችሁበት በኋላ ምን የሚል ታገኛላችሁ? Start የሚል ታገኛላችሁ። Start ላይ አንድ ጊዜ click ታደርጉና modify ትሉታላችሁ። Modify የምታደርጉት እንግዲህ 3 ነው የሚለው by default ያለው፣ 4 ታደርጉትና OK ትሉታላችሁ። OK ካላችሁ በኋላ ይህን Window ትዘጉትና ኮምፒውተራችሁን restart ታደርጉታላችሁ። እኔ restart ስላደረግኩት መጀመሪያ ላይ አሳይቻችኋለሁ። Restart ስላደረግኩት ነው። Restart ካደረጋችሁት እዚህ ጋ ያለው ይጠፋል ማለት ነው። እንግዲህ በዚህ መልኩ ያለምንም application ወይም ደግሞ ያለምንም connection Window ኣችንን activate ማድረግ ችለናል ማለት ነው። ለዛ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe፣ like፣ comment እያደረጋችሁ እንድታበረታቱኝና የበለጠ እንዲሰራ የእናንተ comment እና የእናንተ አስተያየት ስለሚያስፈልገኝ እንድታበረታቱኝ እያልኩኝ የዛሬውን ቪዲዮ በዚህ እቋጫለሁኝ። ስለመጣችሁ አመሰግናለሁ። መልካም ጊዜ።